What's good everybody፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣው ቪዲዮ በጣም ገራሚ ነው፣ ቀውጢ ነው፣ ያበደ ቪዲዮ ነው የሚሆነው ብዬ ተስፋ አደርጋለሁ። ዛሬ ቤት ውስጥ ነው ቪዲዮ የምሰራላችሁ። በተለይ ለ12ኛ ክፍል ዘንድሮ ለምትፈተኑ ተማሪዎች፣ ማትሪክ ለምትፈተኑ ተማሪዎች በጣም ይጠቅማል ብዬ ያሰብኩት ቪዲዮ ነው። ስለዚህ ሁሌም እንደምላችሁ like በማድረግ ቪዲዮን ጀምሩት፣ subscribe በማድረግ እንዳትረሱ። የመጀመሪያው part ምንድን ነው ካላችሁ፣ ግቢ ስትሄዱ ለመፈተን መጀመሪያ ፈተና ለመፈተን ግቢ ትመደባላችሁ። ያ እኔ አምና የተመደብኩበት ዩኒቨርሲቲ አዳማ ዩኒቨርሲቲ ነበረ። አዳማ ዩኒቨርሲቲ ነበር እና እኔ እዛ ሄጄ በጣም ግርም ግርም ነው ያለኝ ማለት ነው። በቃ ቸካዩም ጎበዙም ሰነፉም ሁሉም ማለት ነው። በቃ ግቢ ውስጥ life ያስጠላችኋል። ግቢ ውስጥ life ትጠላላችሁ ነው የምላችሁ በቃ። ስለዚህ ከአሁኑ ተዘጋጁበት ብዬ ነው። ምን መሰላችሁ፣ እዛ ከሄዳችሁ በኋላ ደብተር ይዛችሁ መሄዳችሁ አይቀርም፣ መጽሐፍ ይዛችሁ መሄዳችሁ አይቀርም። ግን እንዳታስቡት፣ አጠናለሁ ብላችሁ እንዳታስቡት። ጭራሽ የማይሆን ታሪክ ነው። የእውነት ነው የምላችሁ። በቃ ጭራሽ ነው የማይሆን ታሪክ ነው የምላችሁ። እኔ ስላየው ነው የምነግራችሁ ማለት ነው። እና እዛ ግቢ ከሄዳችሁ በኋላ በቃ የሚደርሳችሁ ዩኒቨርሲቲ ነው። ዘንድሮ ዩኒቨርሲቲ እንደምትፈተኑ አውቃለሁ። በ2016 እና በ2016 የምትፈተኑት እዛው ግቢ ነው፣ ኦንላይን ነው ተብሎ ነበር። ግን እንጃ እስካሁን ድረስ በወረቀት ነው የሚባል ወሬ ሰምቻለሁ። ብቻ እኔ አምና ስፈተን አስቱ ዩኒቨርሲቲ ነበር የደረሰኝ፣ አዳማ ግቢ ቀውጢ ነበረ። እንደዚሁ ዘንድሮ የምትፈተኑት ሐምሌ ውስጥ ነው። እኛም ሐምሌ ነበር ተፈተን ነው። ሐምሌ 20 ቤት ውስጥ ነው የተፈተን ነው። ብቻ የምትቆዩት አንድ ሳምንት አይደለም፣ maybe 5 ቀን 6 ቀን፣ በዛ ቢባል 6 ቀን ነው። ከዛ በላይ አትቆዩም ማለት ነው። በቃ 6 ቀን 5 ቀን ነው የምትቆዩት። እኛ ባይገርማችሁ የሄድነው ፈተናው ማክሰኞ ቢሆን፣ ፈተናው ማክሰኞ ነው የጀመርነው፣ ፈተናው ማክሰኞ ነው። እኛ ደግሞ የሄድነው እሑድ ቀን ነው ማለት ነው። እሑድ ቀን ሄድን። ቀኑን ሙሉ life ያበደ ነበር አሳለፈን ምናምን ነገር። ከዛም በኋላ next time ደግሞ ID የሚባል ነገር አለ። ID card ሰጣችኋል ምናምን ተብላችሁ ስብሰባ አለ፣ የተማሪዎች ስብሰባ ማለት ነው። አጠቃላይ ስብሰባ ነበረ። እኛ የተሰበሰብነው የአስቱ ዩኒቨርሲቲ ስቴዲየም ነበረው። ስቴዲየም ውስጥ ነበር የተሰበሰብነው። በጣም ወደ 40 ሺህ 50 ሺህ ተማሪ ነበር የተቀበለው። በጣም ብዙ ተማሪ ነበርን። ያኔ ሰኞ ቀን ነበር ስብሰባው። ያበደ ስብሰባ ነበር ያሳለፍነው ምናምን ነገር። ከዛ ወደ ማክሰኞ ስንሄድ ፈተና ቀን ነው ማለት ነው። ሰኞን በቃ ፈታ እያልን ምናምን ተማሪው እንዳለ ማለት ነው መጽሐፍ ደብተር ይዞ ነበር ሸክም በቦርሳ ተሸክሞ የመጣው ማለት ነው። ግን ወፍ አንድ ተማሪ አላጠናም። ሁሉም በቃ life ነው አላ walk ምናምን እያደረግን ስንጨፍር ስንዝናና ምናምን ነበር ያሳለፍነው ታሪክ። በጣም የሚገርም ታሪክ ነበር። እና ምንላችሁ ፈልጌ ነው፣ እዛ ከሄዳችሁ አስባችሁበት ሂዱ። ለማንበብ ከሆነ የምትሄዱት መጽሐፍ ደብተር ይዛችሁ መሄዳችሁ አይቀርም፣ ግን ማንበብ አለባችሁ። እዛ ሄዳችሁ ተማሪዎች አንዱን ተማሪ ታያላችሁ፣ ከሱ ጋር አብራችሁ መሄድ ነው። ስለዚህ እንዳትበሉ ነው የምለው። ወደ ሁለተኛ ደግሞ ስናልፍ ምንድነው ሁለተኛ ደግሞ የምላችሁ ነገር፣ እዛ ሄዳችሁ ሌባ በጣም አስቸጋሪ ነው። ሌባ እስከ ጥግ ነው ያለው፣ እስከ ጥግ። ዘንድሮ ደግሞ አትጠይቁኝ፣ አላውቅም፣ ግን ዘንድሮ አትጠይቁኝ የባሰ ነው የሚሆነው። ስለዚህ ሻንጣችሁ ጋን ይዛችሁ መሄድ አለባችሁ። በጋን ቆልፎ ሻንጣችሁ ነው የምለው። ሌላኛው ደግሞ እዛም ሄዳችሁ ልብስ ምናምን አታብዙ፣ ምንም ያሰራላችሁ። ወንዶች ከሆናችሁ ሁለት ቲሸርት እና ከታች ደግሞ አንድ ሁለት ሱሪ በቃ ከያዛችሁ በቂ ነው። እና slipper ያዙ፣ በቃ ነጠላ ጫማ ግድ ነው። Dorm ምናምን በነጠላ ጫማ ነው ተሽከረከሩ፣ በሽፍን ጫማ አይነፋም። ስለዚህ እሱን አስብበት ነው የምለው። ወደ ሶስተኛ ከሄድን ደግሞ ሶስተኛ ምንድን ነው ካላችሁ፣ ሶስተኛ ላይ ደግሞ ብር ወይም ደግሞ ገንዘብ በደንብ ያዙ። ብርና ገንዘብ ወሳኝ ነው። በግቢው ምግብ የምትተማመኑ ልጆች አላችሁ ብዬ አስባለሁ። በዚህ ቪዲዮ የምታዩት ከሆነ በግቢው ምግብ አትተማመኑ። ዘንድሮ ደግሞ በጣም የወረደ ነው፣ የረከሰ ነው ብለዋል። ምግብ በጣም ምንም ደስ አይልም፣ የግቢው አዳራሹ ምግብ ምንም ደስ አይልም ተብሏል። ስለዚህ ምግብ ያዙና የካፌ ምግብ ተለማመዱ። ግን እርግጠኛ ነኝ ውድ ነው ዋጋቸው፣ በጣም ውድ ነው። እኛ ያኔ ስንሄድ አስቱ በአሪፍ ጊዜ ነበር የሄድነው። በ2015 ነበር እኔ የተፈተንኩት ፈተና ማለት ነው። እና ያኔ ስሄድ ምንድን ነው የገጠመኝ፣ አስቱ ላይ በጣም ገራሚ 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 የሚባል ምግብ ነበር የበላነው። በቃ ምግቡን አትጠይቁኝ፣ ሾርባውን አትጠይቁኝ። ጠዋት ጠዋት ሩዝ ይሰጣቸዋል፣ ዳቦም ይሰጣቸዋል። ዳቦ በሻይ፣ ሻያቸው ግን አይነፋም። ሻያቸው ስኳር የለውም ምናምን ነገር በቃ በጣም ነው የሚያስጠላው ማለት ነው። ስለዚህ ተጠንቀቁ ነው የምለው።
አሁን ሐምሌ በቅርቡ ለምትሄዱ ልጆች ብር ያዙ በደንብ። በአዳራሽ ምግብ አትጠግቡም፣ ፈታ አትሉም፣ ዘና አትሉም። ስለዚህ አሪፍ ብር ያዙና ሂዱ። አሪፍ ብር ይዛችሁ ከሄዳችሁ ደግሞ ያው ካፌም አለ፣ ሱቆች አሉ። ዶናት ምናምን ይሸጣል። በነገራችን ላይ ዶናት፣ ዳቦ፣ ብርቱካን እነኚህ fruit ኦች አሉ። እነሱን እየገዛችሁ መብላት ትችላላችሁ። ማንም የሚከለክላችሁ ነገር የለም። በነገራችን ላይ እንቁላልም አለ፣ ጂም ለምትሰሩ ሰዎች ማለት ነው። ጂም ለምትሰሩ ሰዎች እውነቱን ተናገር ካላችሁ ጂም አለ፣ ግን እዛም ሄዳችሁ ጂም ትገባላችሁ። እውነት ለመናገር ከሆነ ዩኒቨርሲቲ ውስጥ ያበደ ያበደ ጂም ቤቶች አሉ። እቃው ተሟልቷል ምናምን ነገር። በቀን 20 ብር ነው የሚከፍሉት። እኔ አንድ ሁለት ቀን ምኩር ያለው ጂም ቤቱ ማለት እና 20 ብር ከፍለን ገብተን ምናምን ነገር ከዛ ሰራ maybe 12 ሰዓት ተነስተን 2 ሰዓት ምናምን፣ ፈተና የምንገባው 3 ሰዓት ላይ ነው። ፈተና የሚጀመረው 3 ሰዓት ላይ ነው። ከዛ 6 ሰዓት አላችሁ። 6 ሰዓት ላይ ምሳ ምናምን በልታችሁ ከዛ 9 ሰዓት ነው ወደ ፈተና የምትገቡት። 9 ሰዓት ገብታችሁ ደግሞ 11 ሰዓት ላይ ትወጣላችሁ ማለት ነው። ሰዓት ምናምን ነገር ምንም በቃ ጠብቁ ራሳችሁ። ለፈተናው ቀን ራሳችሁን ጠብቁ። ሰዓት ምናምን በጣም በደንብ በቃ መቆጠብ አለባችሁ። ጊዜያችሁን ቆጥባችሁ ካላዛችሁ ተበላችሁ። እና ይሄን ነው የምላችሁ። Like፣ share፣ subscribe ደግሞ በየመሃሉ እንድታደርጉ አሳስባለሁ። ቪዲዮ ረዝምባችኋል ብዬ ነው እንጂ part two ላይ ደግሞ ለፈተናው እንዴት በምን መልክ ነው የምንቀመጠው፣ ፈተናውስ እንዴት ነው፣ ይከብዳል አይከብድም፣ እናንተ ስትፈተኑ እንዴት ነበር፣ ቀላል ነው ወይስ አይደለም የሚለውን ደግሞ ሌላም ሌላም detail በዝርዝር አሳያችኋለሁ። Part two ላይ እንገናኝ። እስከዛ ድረስ ግን like፣ share፣ subscribe እያደረጋችሁ ጠብቁኝ። ነገ ምናልባት ነገ እለቅላችሁ እችላለሁ ቪዲዮውን፣ አይታወቅም part two ን። እስከዛ ድረስ ግን ይመቻችሁ።
What's good everybody፣ እንዴት ናችሁ? ለእናንተ ትልቅ የሆነ surprise ይዤ መጥቻለሁ። 500 subscribe ከገባን ለሶስት ሰዎች የማንቸስተር፣ የአርሴናል እንዲሁም የመረጣችሁትን ማሊያ ልንሸልም ዝግጅታችንን ጨርሰናል። ቆይ ቆይ አልጨረስንም። Subscribe ማድረጋችሁን እንዳትረሱ። ይመቻችሁ።